ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተከታታዮቻችን፣ ዛሬ እዚህ አፋር ጋሊቦራ የሚባል ቦታ ላይ ነው የምንገኘው። እዚህ ቦታ ውስጥ ብዙ ኢትዮጵያውያን ቤተሰቦቻችን በስደት ተፈናቅለው እዚህ ይገኛሉ። እንደተነገረን ከሆነ ወደ 6000 የሚሆን አባወራ ከቤተሰቡ ጋር የተጠለለበት ነው። ያ ማለት በብዙ ሺህ የሚቆጠሩ ኢትዮጵያውያን እዚህ ያሉ ማለት ነው። እንግዲህ የአፋር ማህበረሰብ በጦርነቱ ብዙ ዋጋ እየከፈለ እንደሆነ እናውቃለን። ከዚህ ቀደም ስንመጣ ከተማ ውስጥ ብዙ ተፈናቃይ አይተን አናውቅም ነበር። ዛሬ ግን በከተማ ውስጥ የተለያየ ቦታዎች በቅርብ ርቀት ውስጥ ሁሉ ማህበረሰቡ ተፈናቅሎ በየቦታው ነው ያለው። ስለዚህ ወደዚህ አይኖቻችንን ማድረግ ግዴታ ነበረ። ዛሬ እዚህ የመጣ ነው ለሁለት ዝግጅት ነው። አሁን እዚህ የምናደርገው እርዳታ ከሎስ አንጀለስ የመጣ እርዳታ አለ። እሱን አረካክበን ከዛ በኋላ ወደ ዱብቲ ሆስፒታል የዱብቲ ሆስፒታልን እድሳትና የማስፋፋት ስራ ስለሰራን እሱንም ለማስመረቅ ወደዛ እንሄዳለን ማለት ነው። መጀመሪያ እርዳታው ከየት እንደመጣ ተወካዮችን ለማነጋገር እንወዳለን። ማን ልበል?
መኮንን ሲሳይ እባላለሁ። እኔ የምሰራው የእምነት ስራ ድርጅት ከሎስ አንጀለስ የመጣ ነው። ግን ይሄኛው እርዳታ የመጣው እንደምናየው እዚህ የኢትዮጵያውያኖች ክርስቲያኖች ህብረት በሎስ አንጀለስ ነው አዋጥተው የላኩት ይህን ገንዘብ። ስለዚህ የእሱ እርዳታ ነው።
ለአፋር እንግዲህ ለወገን የቆመ ወገን ነው በማለት በዚህ መንፈስ ከሎስ አንጀለስ ያሉ ቅዱሳን እርዳታ ለማድረግ ተነሳስተው አፋር እንዲደርስላቸው እንድናስረክብ በተሰጠን ኃላፊነት እና አደራ ነው የመጣ ነው። እና ይሄ እርዳታ ለአፋር ወገኖቻችን በቀጥታ አድርሳችሁ ለማወቅ እንፈልጋለን ባሉን መሰረት እንግዲህ ሎስ አንጀለስ ያሉ የክርስቲያን ድርጅቶች፣ የክርስቲያን ቤተክርስቲያን ለዚህ ወገን መድረሳቸውን ለማረጋገጥ ነው እዚህ ያለ ነው። እና እነሱ መሀል ተገኝተን ይህንን ስርዓት ማድረጋችን በጣም ደስታ እየተሰማን ነው።
መልካም፣ እንግዲህ ያው አብረን ነው ይዘን የመጣ ነው እርዳታውን። ምን ያህል እርዳታ ነው ይዛችሁ የመጣችሁት?
275 ኩንታል ዱቄት ነው የመጣው። እንግዲህ በቂ ነው ባይባልም የተቻለውን ወገኖቻችን የረዱትን አንድም የሌላ ሀገር ዜጋ ያለበት አይደለም። ኢትዮጵያውያኖች በሎስ አንጀለስ የሚኖሩ አንድ ቤተክርስቲያን ህብረት ነው የላኩትና በቂ ባይሆንም የተቻለውን ለማድረግ ነው ያደረግነው። ይህንም ደግሞ እንግዲህ ያው ለእናንተ አስረክበን እንሄዳለን።
እሺ፣ እናመሰግናለን። እንግዲህ ይህን እርዳታ እዚህ ለማድረስ ብዙ ከኛ ጋር የሰሩ ብዙ ኢትዮጵያኖች አሉ። መኪናውን በማግኘት እህሉን በመጫል እና አብዱ ብዙ ስራ ሰርቷል። እነሱ እናመሰግናለን። ከዚህ በፊት ያው ደጋግመን ነው የመጣ ነው። ምናልባት እኛ ወደ አራተኛ ጊዜያችን ሊሆን ይችላል። አሁን ደግሞ ሌሎች እንግዶችን ነው ይዘን የመጣ ነው።
አመሰግናለሁ። ስሜ ማሂ አሊ ይባላል። ከአፋር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት የአደጋ ጊዜ ምላሽ ማስተባበሪያ ማዕከል አስተባባሪ ነኝ። አሁን እዚህ የምንገኘው ጋሊ ቦዳ በሚባል ቦታ መጠለያ ጣቢያ ነው፣ በዱብቲ ውስጥ የሚገኝ። እዚህ ላይ ከአምስት ወረዳዎች የተፈናቀሉ ከ6336 በላይ አባወራዎች ይገኛሉ። እነዚህ ተፈናቃዮች ከዚህ በፊት በጉያህ site ነበር የሚገኙት። እነዚህ ከጉያህ site ላይ በዚህ በሙቀት አብዛኛው እዛ በጣም ከፍተኛ ሙቀት ያለበት ቦታዎች ናቸው ያለበት ቦታ ስለሆነ እነዚህ የመጡት ተፈናቃዮች ደግሞ የመጡበት ቦታ ከአፋር የተሻለ ወይም ደግሞ ቀዝቃዛ የሚባለው ቦታ ስለሆነ ያንን ሙቀት አስቸጋሪ በመሆኑ እዚህ በምታዩት ይሄ አጠቃላይ በረመዳን specially ረመዳን ወቅትም ስለነበረ እዛ መጠለል በጣም ከባድ በሆነበት ሰዓት ስለነበር በረመዳን ጊዜ ወደዚህ መጥተው እዚህ የምታዩት ብሎኮች ወይም ደግሞ የተንዳሆ ስኳር ፋብሪካ ሰራተኞች የተሰራ ፎቆችና building ኦች ውስጥ ነው እየኖሩ ያሉት ማለት ነው። አሁን ሰዓት እነዚህ ተፈናቃዮች ከዚህ በፊት ያው በጣም ከፍተኛ ችግር ውስጥ ይገኛሉ። Especially ምክንያቱም የሚመጣው እርዳታና ያለው የህዝብ የተፈናቃይ ቁጥር የማይመጣጠን ከመሆኑ ጋር ተያይዞ በቂ ያልሆነ እርዳታ ነው የመጣ የነበረው። አሁን ደግሞ የኢትዮጵያ ክርስቲያኖች ማህበር በሎስ አንጀለስ ላደረገው ድጋፍ አሁን በዚህ ደረጃ በ25 ኪሎ ዱቄት የ275 ኩንታል፣ ያ ማለት ለ1100 አባወራ የሚሆን ምግብ ነው። ይህንንም አሁን በዚህ ሰዓት አስፈላጊ በሆነበት ሰዓትና ሰዎቹ ደግሞ በከፍተኛ ችግር በሚገኙበት ሰዓት ላይ መጥታችሁ ይህንን እርዳታ ስላደረጉ ደግሞ በጣም እጅግ በጣም እናመሰግናለን። እንደዚሁም ደግሞ ኢሳት ቲቪን በጣም ማመስገን እንፈልጋለን። ምክንያቱም ከአዲስ አበባ ጀምሮ የሚመጡ እርዳታ ከአራት ከአምስት በላይ ጊዜ እዚህ መጥተዋል እያስተባበሩ፣ እዚህ ደግሞ እነዚህን ተፈናቃዮች ያሉበትን ችግር ደግሞ ለዓለም አቀፍ ማህበረሰቡና እንደዚሁም ለኢትዮጵያ ሕዝብ እያሳወቁ የሚገኙበት ሁኔታ ስላለ ኢሳት ቲቪንም ሳላመሰግን ማለፍ አልፈልግም። ላደረጋችሁት ድጋፍ በጣም እናመሰግናለን። እዚህ አሁን ደግሞ ከእያንዳንዱ እዚህ ካሉት ተፈናቃዮች ተወካዮች ወይም ደግሞ የተፈናቃይ ተወካዮች አሉ። ይሄም እነሱንም ያሉበትን ሁኔታም እነሱም ያውቃሉ። እነሱ ጋር ርክክቡን እናደርጋለን ማለት ነው።
ከዚህ በፊት ስንመጣ ያው 100 ኪሎ ሜትር ቢያንስ ነድተን ነበረ ተፈናቃዮችን የምናገኘው። አሁን ስንመጣ ከተማዋ እንዳለ ተጥለቅልቃለች እና የቁጥሩ በጣም እየጨመረ ነው ማለት ነው የሚታየኝ። እና እሱን እንዴት እየያዛችሁት ነው?
አሁን ያለው ሁኔታ በጣም ማለት በጣም ከፍተኛ ችግር አለ። Especially አሁን የዚህኛው ተፈናቃዮችን ለየት የሚያደርገው የመጡበት ቦታ ከፍተኛ ከአፋር የተሻለ ቦታ በመሆኑ፣ አሁን እዚህ ደግሞ በአሁን ሰዓት ባለው ሁኔታ ሙቀት ደግሞ በጣም መቋቋምና especially ህጻናቶች፣ እርጉዞች ያሉበት ሁኔታ ስለሆነ ያለው መቋቋም በጣም ከሙቀቱ ጋር ተፈናቃይ ቦታዎች ላይ እንትን እያለ የነበረበት አብዛኛው ተፈናቃይ በአሁን ሰዓት ሰመራ ሎጊያ፣ ሰመራ፣ ዱብቲ፣ አይሰዒታ እንደዚሁም ሎጊያ ላይ ከማህበረሰቡ ጋር እየኖረ ያለበት ሁኔታ ነው ያለው። አሁን ተፈናቃዮች ቁጥሩም ምክንያቱም ከዚህ በፊት ቀስ በቀስ ነው ሰው እየወጣ ከነበሩበት ቦታዎች እየወጡ አሁን በአሁን ሰዓት ላይ ወደ መጠለያ ጣቢያዎች እየመጡ ያለበት ሁኔታ ነው ያለው። Especially ይሄ የዱብቲ site ከፍተኛ ቁጥር ያለው አሁን እዚህ የምንገኝበት ላይ ጉያሕና እዚህ site ላይ በጣም ከፍተኛ ቁጥር ያለው ህዝብ ይገኛል። ይህንንም እንደ ክልል እንደ እንትን እያስተባበርን ያለንበት ሁኔታ አለ። ነገር ግን የሚመጣው የድጋፉ አይነቶች በቂ ካለመሆን ጋር ተያይዞ especially ምክንያቱም አፋር ህዝብ የሚታወቅበት አለው። አሁን ይሄንን 25 ኪሎ ቢሰጥ 25 ኪሎውን ሌላኛው ባዶ ሆዱን ወይም ደግሞ ረሃቡን እንዲያድር በጣም የመከፋፈል share የማድረግ ነገር ስላለ የመጣችውን share እየተደረገ ነው የሚያብቃቁበት ማለት ነው። እርዳታው ካነሰ የመጣችውን ባለው ህዝብ መጠን 1ም ኪሎ ብትደርስም የሚያከፋፍሉበት ሁኔታ ስለሆነ ያለው፣ ይሄንም አንዱ በጣም ጥሩ በእኛ በአፋር ትልቁ ባህላችን ስለሆነ የመጣችውን share እያደረጉ ያለበት ሁኔታ፣ የመጣውን ግን እስካሁን የሚመጣው እርዳታና የሰው ቁጥር አለመመጣጠን በጣም ከፍተኛና ይህንንም እኛ የተለያዩ አካላቶች ጋርም በሚዲያም አሁንም እንትን እያልንበት ያለንበት ሁኔታ ነው ያለው። ብዙ ብዙ እርዳታ ያስፈልጋል ነው።
እንዴት ነው የሚከፋፈለው? ይሄ ያው መቼም የራሱ የሆነ አከፋፈል ሂደት አለው። ያው የላከው ሰው ደግሞ ማወቅም ስለሚፈልግ በምን ሂደት ነው የሚያከፋፍሉት እሱን?
Manna hinta wo temeeteh tanimi dagoom takke ummattakai ummatta mangohuy temeeteh tanim dagohuy woh manna labtaanama wo keefol labtaninni manna hinta.
Gibdaabini elle laanuku sinem elle maadisinnaan rasi doolaake qulumad gacataha, sayyo kaadu gidad gacataha, iyyi lefita anninnal kurram faxxinta axcuk kurrahay meqennal kurra yaanama.
እሱ ዳርሳ ሳልሕ ሆደሌ ይባላል።
የዚህ ከሚገኙ ተፈናቃዮች አንዱ የሚያስተባብረው አካልና ተወካይ ነው። እያለ ያለው የመጣችው ሰው ከተፈናቀለ በኋላ ያው እንደ ቤቱ ባይሆንም ከአምስት ወረዳ የተፈናቀሉ ሰዎች አሉ። የመጣችውን እኛም ድሮውኑ አፋር ያለው ባህል አለ። የመጣችውን በ1 ኪሎም ቢሆን ቢደርስም የማዳረስ ስራውን ከተለያዩ የሃይማኖት አባቶች አሉ፣ የጎሳ መሪዎች አሉ፣ እንደዚሁም ከሴቶች ደግሞ የሚወከሉ ሰዎች ስላሉ እነዛ ጋር አብረን ተወያይተን ማን ከማን ይበልጣል የሚለውን ነገር ከተለየ በኋላ፣ ማለት እንደ ቤት ባይሆንም አንድ ሰው ከተፈናቀለ በኋላ ያለችውን፣ አሁን ተፈናቅለን ነው የመጣነው፣ እንደ ቤታችን ባይሆንም ነገር ግን የመጣችውን በዛ መልኩ ለበለጠ በጣም ችግር ላይ ላሉትን እየመረጥን የማከፋፈል ስራ ነው የምንሰራው። በዛ መልኩ ነው። ይሄም ደግሞ ሃይማኖታችንም ባህላችንም ስለሚያዘን ነው።
በጣም የሚቸግራችሁ ምንድን ነው አሁን እዚህ አካባቢ?
Kaxxa gibdaamana kak yanimi numuk qillittam hinnah inxe. Akkeli binan sidi Afara racal tani, Haysaqiitay, Dubti, Logyay, Silsal tani. Ah Ramadaan yemeeteemi sabbata qaada abbobti kee diina abbobti doolat essera haytehi. Ramadaan xamcin arcannaak habsiisaana axcuk yemeetekka yemixxige saytih masuginnan xefa.
እሱ እያለ ያለው ይሄ አሁን ያሉበት ሁኔታ ችግሩ ይታወቃል። እንደ እዚህ ሰዎቹ በጣም ብዙ ቦታ ነው የሚገኙት። ይሄም አንዱ ሰመራ፣ ዱብቲ፣ እንደዚሁም ጉያህ የሚባል ቦታ አለ። I think እንደ መንግስት እኛ ይሄን site እንደ site አልነበረም። ምክንያቱም site የነበረው እንደ IDP site የነበረው የጉያህ የሚባል site አለ፣ ወይም 60 የምንለው site አለ። ረመዳን ሲመጣ ከፍተኛ ሙቀት ነው። በረመዳን ደግሞ እዛ ቦታ ላይ ሆኖ መቋቋም ችግር ስለሆነ ከመንግስት ጋር አብሮ ሆኖ የቅዝቃዜ ያለበትና እንትን መቋቋም የሚችልበት፣ ሙቀቱን የምንቋቋምበትና ቅዝቃዜ ያለበት ቦታ ላይ መሆን ስላለብን ከኛ ጋር ከመንግስት ጋር እንትን ብለው ወደዚህ ይሄ ቦታ፣ ምክንያቱም already ማንም ሰው አልነበረበትም፣ ወደዚህ መጥቶ የገቡበት ሁኔታ ነው ያለው ነው። እና በዚህ መልኩ ነው የገባነው ነው። Taqabik tanimi
Kaxxa taqaba kak yanimi afak amaaqo tamaateh ikkahay elle yakmeenim matana exxe cafeenak. Elle askemeenim matan, elle yakmeenim matan, kaadu elle xiinaanam matan anxe, elle xiinannakh nannokka.
አሁን ትልቁ ችግር እያነሳ ያለው የቁሳቁስ፣ የሚበላበት ቁሳቁስ ችግር በጣም አለ ነው። ምክንያቱም እዚህ site አልነበረም። እዚህ ደግሞ እርዳታ እንደ site ስላልነበረ በጣም ትልቁ ምግብ ቢመጣም የሚበላበት ቁሳቁስና የሚተኛበት የምንጣፍ ወይም ደግሞ ብርድ ልብስ ነገር የለም። ሌላኛው ሁለተኛ ችግር ደግሞ ያነሱት የውሃ ችግር ነው። ምክንያቱም የከፍተኛ የሰው ቁጥርና ያለው የሚመጣው ሁለት ድርጅቶች የሚያደርጉትና እንደዚሁም የኛ ቢሮ የሚያደርጉት አለ። እሱ ውሃው በቂ አለመሆንና ያንንም ደግሞ እዚህ አዋሽ የሚሄደውን አዋሽ የመጠጣት ነገርም ስላለ ከዚህ ጋር ተያይዞ ህጻናቶች ለህመም እየተዳረጉና ለሞት እየተዳረጉ ያሉበት ሁኔታ ስለሆነ ያለው ይሄ የሁለቱ ችግሮች ላይ በጣም ችግር አለ። የሚመጣው ደግሞ አብዛኛው እርዳታ የሚያመጣው ሰው ደግሞ ዱቄት ያመጣል። ነገር ግን የዘይትና ማባያ የምንለው ወይም ሽሮ፣ ዘይት እንደዚህ አይነት ነገር ደግሞ ስለሚያስጨው ስለሚያስፈልግ እነዚህ ሶስት ነገራቶች ላይ በጣም ትልቅ ችግር ስላለ እዚህ ላይ ትኩረት ተሰጥቶ እርዳታ ከዚህ በኋላ ማለት ይህንንም በቅደም ተከተል ቢመጣልንና ትልቁን የማብሰያና የቁሳቁስ ቢመጣልን የመጀመሪያው እንትን ነው። ሌላኛው የውሃ ችግር ስለሆነ ሌላኛው ደግሞ የማባያ የምግብ እንትን ቢመጣልን የተሻለ ይሆናል በሚል ነው እያለ ያለው። እሱን በዛ በኩል እንደዛ ቢደረግልን ቢመጣ ጥሩ ነው የሚል ነገር ነው እያነሳ ያለው።
መልካም፣ እንግዲህ የሚመለከቱ ኢትዮጵያኖች፣ የትም ቦታ የምትመለከቱ ኢትዮጵያኖች የተባለውን ነገር ሰምታችኋል። በጣም ቁጥሩ ከፍተኛ ሆኗል። አፋር አካባቢ ያለው ተፈናቃይ እንደተባለውም እውነት ነው። በእርግጥ ከዚህ በፊት የተወሰኑ ዘይቶች ምናምን ለማምጣት ሞክረናል፣ ግን አይበቃም። ቁጥሩ በጣም እየጨመረ ስለሆነ፣ ስለዚህ ወደዚህ ልንመጣ ስናስብ ዘይትን፣ ማባያዎችን፣ ሽሮ፣ በርበሬ፣ እንደተባለው ጨው፣ ዘይትና የመሳሰሉት እንደው ለስደተኛ ያስፈልገዋል ተብሎ የሚታሰብ ባዶ መሬት ላይ ባዶ ሜዳ ላይ ለወደቀ ማህበረሰብ ያስፈልጋል የምትሉትን ሁሉ እያመጣችሁ ይሄን ጊዜ እንድናሳልፍ አደራ እንላለን። መታሰቢያ ቀጸላ ከዱብቲ፣ ሰላም።
የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተከታታዮቻችን፣ አሁን የምንገኘው አፋር ዱብቲ ሆስፒታል ነው። እዚህ ሆስፒታል ከዚህ በፊት መጥተን ብዙ ችግሮችን አይተን ብዙ ለመርዳትም ሞክረን ያው በቂ አልነበረም። ከዛ በኋላ ግን ውጪ ካሉ ወዳጆቻችን ጋር፣ ሲያትል ካሉ ኢትዮጵያኖች ጋር ተማክረን Hope for Survival Charity Group የሚባል ቡድን አለ። እዛ ሲያትል ያሉ ኢትዮጵያኖች ጋራ አንድ ላይ ገንዘብ አሰባስበው ከዚህ በፊት በተንታ አካባቢ በሆስፒታልና ትምህርት ቤትን በማቋቋም አግዞን ነበረ። ሁለተኛው ዙር ደግሞ ቃል የተገባልን ይሄንን ሆስፒታል ማስፋፊያ፣ ይሄ emergency ድንገተኛ ክፍሉን ማስፋፋትና minor የተወሰኑ እድሳቶችን ማድረግ ነበረ። ለዛ የሚሆን ባጀት ወደ 5 ሚሊዮን ብር በላይ ተበጅቶልን ነበር። በዛ መሰረት ዛሬ ስራው በአብዛኛው አልቋል ስለተባልን እሱን ለማየት ነው የመጣነው። ስራውን እንግዲህ ቅድም እንዳልኩት ከሲያትል ያሉ ኢትዮጵያኖች ሙሉ በሙሉ ወጪውን የላኩት እነሱ ናቸው። ጋቢ ኢትዮጵያ ደግሞ እዚህ ያለውን ኃላፊነት ወስዶ ከሌሎች ሰዎች ጋራ መሬት ላይ ስራውን በመስራት ያገዘን ነው። ሌሎች ተወካዮችም አሉ። የ Hope for Survival ተወካዮችም አሉ እዚህ፣ እነሱም ጋራና የሆስፒታሉን medical director ም እዚሁ እናነጋግራለን። አብራችሁን ቆዩ። የወሰድናቸው ኃላፊነቶች አብረን ነበር ከሲያትሎች ጋር ስብሰባ ስናደርግ የነበረው። ብሩ ከተፈቀደልን በኋላ የወሰድናቸው ልንሰራቸው ያሰብናቸው ነገሮች ምን ምን ነበሩ? አሁን ምን ያህል ተሰርተዋል እዚህ?
እሺ፣ thank you። ባለፈው አንድ ወር ከምናምን በፊት ነበር እነዚህን ኃላፊነቶች የወሰድነው። ዱብቲ ሆስፒታል እንደሚታወቀው ትልቅ casualty ም ቁስለኛም ተፈናቃይም የሚያስተናግድ ቦታ ስለነበረና ያኔ መተን ስናይ በየኮሪደሩ በየቦታው ብዙ የቆሰሉ ህጻናቶች፣ አዛውንቶች እንዲሁም የተለያዩ ሰዎችን አይተን ስለነበረ emergency ክፍሉ መስፋት አለበት፣ ሰው መቀበል መቻል አለበት ብለን ነበር ኃላፊነት የወሰድነው። በዛም አንጻር አሁን የቆምንበት expand የተደረገውን ወይም የተስፋፋውን የ emergency ክፍል ነው።
እዚህ ላይ ምንም ነገር የለም ነበር አይደል?
ይሄ ባዶ ሜዳ ነበረ። በኋላ footage ኡ ሊታይ ይችላል። ግንብ ባዶ ሜዳ፣ አምቡላንስ ማቆሚያና ባዶ ሜዳ ነበረ። አሁን የቆምንበት ምንም የለውም ነበረ። ለዚህ አንደኛው የወሰድነው የነበረው ክፍል ይህንን ማስፋፋት ነበረ። ከዚህ በተጨማሪ ደግሞ already exist የሚያደርገውን ወይም የነበረውን emergency ክፍል ማደስ ነበረ። የነበረውም እንደሚታወቀው ቤቱ ረጅም ጊዜ ያገለገለ ስለነበረ ባለበት structure ኡን ብዙ መንካት አይቻልም፣ ግን ባለበት የ maintenance ስራና የእድሳት ስራ እንዲኖረው ነው የተደረገው ማለት ነው።
ሌላ እቃዎችንም እንደዚሁ የተወሰኑ እቃዎችንም ገዝተናል መሰለኝ። ምን ምን እቃዎች ናቸው?
So እንደ emergency ክፍልነቱ ለእሱ የሚያስፈልጉ አንደኛ ለማስፋፊያ ስለሆነ እንደምናያቸው የተወሰኑ አልጋዎች አሉ። ከአልጋዎቹ ውጭ አልትራሳውንድ አለ፣ ECG machine አለ፣ suction ማሽኖች አሉ፣ defibrillator የሚያውቅ ሰው ልብን ማስነሻው ወይም jump start የምናደርግበት እነሱ የመሳሰሉ ብዙ ጊዜ ብዙ ሆስፒታሎች ላይ አናገኛቸውም እኛ ሀገር ውስጥ፣ ግን ለ emergency ክፍል በተለይ በጣም ወሳኝ ስለሆኑ እነሱን ለማሟላት ችለናል። የተለያዩ ቶሎ ሰው emergency ላይ የሚመጣ ሰው መስፋት የሚቻልበት እቃዎችም ለማሟላት ሞክረናል። በዛ ተጨማሪ ደግሞ ዓለም ላይም ሀገራችንም ላይ በአሁኑ ወቅት ከፍተኛ የሆነ የማስክ የጓንት እጥረት አለ። ስለዚህ ወደ 50 ካርቶን በላይ የሚሆን ማስክም ወደዚህ ጓንትም እንዲመጣ ተደርጓል ማለት ነው።
ስለዚህ አሁን ከተቀበልናቸው እንሰራለን ካልናቸው ውስጥ ምን ያህል ተሰርቷል ብለህ ነው የምታስበው?
Almost በአጠቃላይ ተሰርቷል። የሚቀሩን minor finishing ስራዎች አሉ። ለምሳሌ መሬቱ epoxy paint፣ epoxy የሚባል paint አለ ሆስፒታል ውስጥ የሚቀባ። Epoxy paint ማለት የሚታጠብና ቆሻሻ እንዳይዝ ነው። Expensive ም ነው። ስለዚህ እሱ ግን በስርዓት መሰራት ስላለበት ኮንክሪቱ እስኪደርቅ እሱንና የተወሰኑ finishing work ኦች ይቀሩናል። በዛ ውጭ I think ከ90% በላይ ያለውን ስራ completely አጠቃለናል። Medical equipment ኦቹና ግብአቶቹን completely ሆስፒታል ገብተው ተረክበዋል።
ስሜ ዶክተር ሁሴን አደን ይባላል። የዱብቲ ጠቅላላ ሆስፒታል ስራ አስኪያጅ።
መልካም። በተደጋጋሚ በስልክ ተደዋውለን ነበረ ከዚህ ቀደም። በዚህ አጋጣሚ ከኮሎራዶም እንደዚሁ አንዳንድ እቃዎች ተጭኖላቸው እየመጡ ነበር። ከዛም ያሉ አባላቶችም አሉ። እንግዲህ ቀድሞ የነበሩትን እቅዶች መጀመሪያ ወደ እናንተ ገብተው እንደተነገራችሁ አውቃለሁ። አሁን ዛሬ እዚህ ተደርሷል እና ምን ያህል ተሰርቷል?
እሺ፣ በጣም እናመሰግናለን።
እና የተሰራው ስራ ምንድን ነው? በጣም እንደምታዩት ያው እናንተም እንደምታዩት አሁን ያለንበት ክፍል፣ አሁን ያለንበት ቦታ አልነበረም። Room ኡ ይሄ ውጭ ነበረ እና አምቡላንስ መጥቶ ታካሚዎችን የሚያወርድበት ነበረ። ድንገተኛውም ክፍልም ደግሞ በጣም ጠባብ ከመሆኑ የተነሳ ምን እናደርግ ነበር? አንዳንድ ጊዜ ብዙ ታካሚ አብሶ አደጋ በሚከሰትበት ሰዓት በጦርነትም ይሁን ሌላ ደግሞ የኢትዮጵያ የኢትዮ ጅቡቲ ዋናው ኮሪደር እዚሁ 10 ኪሎ ሜትር በማይርቅ ቦታ ላይ ስለሆነ ያለው በጣም አደጋም ያካስታል። ስለዚህ አብዛኛው ይሄ ጊዜ ይሄ ድንገተኛ ክፍል አብዛኛው ጊዜ በጣም busy ይሆናል። Busy ሆኖ እና ታካሚዎችን መጉላላት ውጭ ላይ ውስጡ ሞልቶ ኮሪደር ላይ አብዛኛው ጊዜ ለማድረግ እንገደድ ነበርና ጋቤ እና Hope for Survival Charity Group በሰሩልን ስራ እንትን ምንድነው በጣም ብዙ ታካሚዎችን አስቀምጠን በድንገተኛ ጊዜም እንደዚሁም ደግሞ ታካሚዎችን ለማቆየትም ራሱ አቆይተን የተወሰነ ሰዓት ወደ የሚመጡትን ወደ ቤታቸው ወይ ካልሆነ ደግሞ ወደ መተኛ አልጋቸው እስከምናስገባ ድረስ የሚያስፈልገውን ሕክምና አገልግሎት የሚያገኙበትና ቦታ አግኝተናል። እና እሱም ምንድነው በጣም ከነበረብን ችግር አንጻር አብሶ እቃዎችም የመጡ የታካሚ monitor ኦች አሉ፣ አልጋዎች አሉ ውጭ ላይ እንትን የምናደርግበት አድርገን ታካሚዎችን የምናክምበት፣ እንደገና ደግሞ ultrasound machine ም ብዙ አይነት እቃዎችም አብሮ መጥተዋል። እና ስራው በጣም በጣም አሪፍ ስራና በጣም የነበረብን በጣም ትልቅ ችግር የቀረፍልን ስራ ነው ማለት እንችላለን።
ከዚህ በኋላ ምን ቀረ? ሰው እንደው ልስራ ቢል፣ ሊያግዝ ቢል ምን ከእኛ ውስጥም እኛም ከጀመርነው ስራ ከዚህም ላይ ያልተሟላው ነገር ምንድን ነው? ከዚህ በኋላ ደግሞ ሌሎች ሰዎች ማገዝስ ቢፈልጉ ምንድን ነው የሚያስፈልገው?
Okay፣ በጣም ብዙ ስራ ተሰርቷል። አሁንም ግን ከነበረበት ሆስፒታሉ ከነበረበት ችግር ራሳችሁ እናንተ መታችሁ አይታችሁታል። ከነበረበት ችግር አንጻር ብዙ ስራዎች አሁንም ብዙ እገዛዎች የምንፈልግባቸው አካባቢዎች አሉ። እዚሁ ላይ ለምሳሌ እዚሁ ድንገተኛ አካባቢ ላይ ራሱ ምንድነው የተወሰኑ ነገሮች የሚቀሩ ይኖራሉ። እነሱም ምንድን ናቸው? Decontamination፣ አሁን ድንገተኛ ላይ የኬሚካልና እንደዚሁ የእንትን አደጋ ቢከሰት ሰው decontaminate የሚያደርግበት decontamination room ያስፈልጋል። Decontamination room ቦታውን አዘጋጅተንለት ያው አንዱ እንትናችን ነው። ሌላው ምንድነው የአምቡላንስ parking area፣ ልክ አምቡላንስ ወይም ድንገተኛ መጥቶ ታካሚ አውርዶ ሲሄድ ወይም ደግሞ አምቡላንሱ በቅርብ ከድንገተኛ የሆነ ሰው ማንሳት ቢኖርበት፣ refer ቢኖር ወይም ደግሞ ሲያመጣ ታካሚ ከአደጋ የተከሰተባቸውን ሰዎች ይሁን ሲያመጣ የሚቆምበት parking area፣ መንገድ ሳይዘጋ የሚቆምበት እሱም ቦታ አዘጋጅተናል። እሱም ቢሰራልን እንፈልጋለን። ሌላኛው ደግሞ አሁን እንዳያችሁት እናንተ ከድንገተኛ ዋናው በር መግቢያ ከበር ከገባን እስከ ድንገተኛ በሩ ድረስ አልፎም ደግሞ የእናቶች ለምሳሌ እናቶች እርጉዝ የሆኑ እናቶች፣ ለወሊድ የሚመጡ እናቶች አለፍ ብሎ ከ emergency አለፍ ብሎ ውስጥ የራሳቸው ድንገተኛ ስላላቸው ውስጥ ላይ ነው የሚያርፉት። እስከዛ ድረስ ያለው ኮንክሪት ወይም ደግሞ እንትን ተራዚዮን እና ኮንክሪት ቢሆን ትልቅ ለውጥ ያመጣል። የንጽህናውም የሆስፒታሉ ንጽህና ላይ አሁን አምቡላንሶች እስከ almost እስከ ውስጠኛው እንትን ድረስ ሲገቡ የንጽህና የሆስፒታሉን ንጽህና compromise ያደርገዋል እና ከሱ እነሱ ስራዎች ቢሻሻሉ ብናገኝ እነዚህ ቦታዎች ላይም እርዳታ እንፈልጋለን። ሌላኛው ምንድነው? ይሄ ድንገተኛ ላይ ነው። አሁን የተናገርኳቸው area ዎች ድንገተኛ ላይ ናቸው። ሌላው ምንድነው? ይሄንኛው ደግሞ ይሄ ራሱ የተሰራው ክፍሉ እንደምናየው ለአየር ተብሎ በጣም የሚሞቅ አካባቢ በመሆኑ መጠን ለአየር ተብሎ በጣም አሪፍ በ mesh ነው የተሰራው። አሪፍ ነው፣ mesh ኡ አሪፍ ደግሞ የተሰራው። ግን እዚህ አካባቢ ምን አለ፣ አብሶ ክረምት ላይ የአመቱ የመጨረሻው 6 ወራት አካባቢ ላይ ኃይለኛ sandstorm አለ እና sandstorm በሚኖርበት ሰዓት እዚህ አካባቢ non functional ነው የሚሆነው እና እንደ drape እንደ shutter ወይም ደግሞ የሚዘጋ አይነት ቢኖር የበለጠ እንትን ይለዋል። ይሄ የኛ ያሉን comment ኦች ናቸው። ሌላ ደግሞ አሁን ካስፈለገ እንሄዳለን። አሁን ጦርነቱ ድንገተኛው በተለያየ ጦርነቱ የተለያየ አይነት effect ኦች አሉት። አንደኛው ድንገተኛው መጀመሪያ ታካሚ ሲመጣ የሚታከምበትና የመጀመሪያ የሚያገኘው ወሳኙ አገልግሎት ሲሆን፣ ሌላኛው ደግሞ በጦርነቱ የተፈናቀሉ ህጻናት፣ የተፈናቀሉ ወገኖች ክልሉ አካባቢው ላይ ሆስፒታሉ መጀመሪያ ሲያገለግል ከነበረው እጥፍ ነው አሁን ቁጥሩ የጨመረው።
አካባቢ ላይ ከነበረው ህዝብ በላይ ነው ተፈናቅሎ የመጣው። ስለዚህ የወሊድ ለእናቶች የምንሰጠው አገልግሎትም እንደገና ደግሞ ለህጻናት የምንሰጠው አገልግሎትም በዛው ልክ ጨምሯል።
ብቸኛ ሆስፒታል ነው አይደል?
ብቸኛ ሆስፒታል ነው ማለት ለሪጅኑ ብቸኛ ሪፈራል ሆስፒታል ነው። እንደ ሪፈራል ሆስፒታል እንደመሆኑ ደግሞ ስታዩት resource ኡ ያለው resource እንደ እናንተ አይነት በጣም በጎ አድራጊዎች በጣም የተረባረቡብን ነው። ግን ከነበረብን ችግር አንጻር ስናይ አሁንም በጣም ብዙ እንትኖችን እንፈልጋለን። ህጻናት ውጭ ላይ tent በዚህ ሙቀት ላይ ደግሞ 43 ዲግሪ ሴልሲየስ እስከሚደርስ ሙቀት ላይ tent ኦች ጥለን ህጻናትን ስናክም ደግሞ በጣም እሱ ራሱ በሽታ ነው የሚሆንባቸውና አሁን ማየት እንችላለን፣ እናያለን። ህጻናት ሁለት tent ጥለናል፣ ህጻናት የምናሳክምበት ውጭ ላይ ማለት ነው፣ ውስጡ ሞልቶ። እና ወሊድም እንደዚሁ ደግሞ በወር ስናዋለድ የነበረውን አሁን በአንድ ሳምንት እያዋለድን ነው። Almost በወር 110፣ ከፍ ካለ 120 ስናዋለድ የነበረው አሁን በ2 ሳምንት ውስጥ 150 እያዋለድን ነውና በጣም ጨምሯል። ያ ደግሞ በነበረው structure ላይ ነው ያንን service የሰጠን ያለው፣ በነበረው physical structure ማለት ነው። እና እንደ ክልሉ referral site ነው። እንደገና ደግሞ ለአካባቢው ማህበረሰብ ደግሞ ይሄ አሁን ያለንበት አካባቢ ዱብቲ ሰመራ ዋና ከተማ አካባቢ በመሆኑ heavily populated area ነው area ው። So ሌላ እንደነበረው የነበረው ሰው እንዳለ ሆኖ ደግሞ የተፈናቀለውም ራሱ ወደዚህ አካባቢ ነው የተከማቸው። ማለት አገልግሎትም ማህበራዊ አገልግሎቶች የሚያገኙት ወደዚህ አካባቢ ስለሆነ so ወደዚህ እዚህ አካባቢ ነው የተጠራቀመው የበዛው። So እዚህ ሆስፒታል ላይ ነው ጫና ማለት ነው። ወደ ቅርብ ሆስፒታል ያለው ወደ 70 ኪሎ ሜትር ይርቃል ከዚህ። እሱም ደግሞ ምንድነው የራሱ በዚህ አይነት ሪፈራል ሆስፒታል ሳይሆን primary ሆስፒታል ነው። ስለዚህ ማህበረሰቡ የሚፈልገውን ያህል service መስጠት ላይችል ይችላል። ስለዚህ እንዳለ እዚህ ነው የሚመጣው ማህበረሰቡ። እና ከዚህ ሁሉ አንጻር ስታይ እንደገና ደግሞ ለምሳሌ አምቡላንስ ራሱ አንድ አምቡላንስ ነው ያለው ሆስፒታሉ።
አንድ ብቻ ነው ያለው።
አንድ አምቡላንስ ብቻ ነው ያለው ሆስፒታሉ። በ minimum standard ሶስት አምቡላንስ ነበር ሆስፒታሉ የሚያስፈልገው፣ ግን አንድ አምቡላንስ ነው ያለው። የምንጠቀመው ወረዳዎች፣ ጤና ጣቢያዎች ታካሚዎች ይዘው ሲመጡ እዚሁ አምቡላንሶችን ያዝ እናደርጋቸውና refer ወደ አዲስ አበባም ወደ ደሴ የምንልካለን ከዚህ የተሻለ አገልግሎት ማግኘት ያለባቸውን። እና እሱን እንትን እንላለን። ሌላኛው air conditioning ቅድም እንዳወራነው 43 ዲግሪ ድረስ ይደርሳል። እና አሁን ይሄኛው ቢያንስ አሪፍ ተደርጎ ራሱ የውጭ አየር እንዲገባ ተደርጎ ነው የተሰራው። አሁን ሌሎችን ቦታዎች ካየን ግን room ኦቹም ጣራቸው አጠር እንደዚህ ሰፋ ያለ አይደለም፣ አጠር ጣራቸው ወደታች ወረድ ያለ ነው። ስለዚህ እነሱ ምን ይፈልጋሉ? Air conditioning ይፈልጋሉ። እና air conditioning ደግሞ እዚህ አካባቢ ላይ በጣም በጣም expensive እና ሆስፒታሉ በራሱ እናደርገው ቢል በመቶ የተወሰነ የሚገዛው አለው፣ ግን በቂ አይደለም። Maintenance ኡ ራሱ የሚቻል አይደለም እንኳን እንትኑና በዛም ዙሪያ ላይ air conditioning ላይ እንትን እንፈልጋለን። አንዱ የምንፈልገው የታካሚዎቻችንን experience እዚህ መጥተው አገልግሎት አግኝተው ሲሄዱ ቆይታቸውን ከሚያሳምሩ እና ደስ ከሚያስብላቸው ነገሮች አንዱ air conditioning ነው ከሕክምናው በተጨማሪና እነዚህ ነገሮች ላይ የተደረገውን በጣም ከእጅግ እጅግ እጅግ አድርገን እያመሰገን ለወደፊትም የሚደረጉልን ትብብሮች በሙሉ በሆስፒታሉና እንደዚሁም ደግሞ በአፋር ማህበረሰብ ሆስፒታሉ በሚያገለግላቸው አፋር ማህበረሰብ ስም በጣም እናመሰግናለን ማለት እፈልጋለሁ።
እኛ ምናምን እንግዲህ በአጋጣሚ ዛሬ እዚህ ዱብቲ ሆስፒታል ስንመጣ ከ Hope for Survival ወይም ሲያትል ካለው ማህበረሰብ ሲያግዘን ከነበረው ማህበረሰብ ተወካዮች፣ ሁለት ተወካዮች አግኝተናል።
እሺ፣ thank you።
እነሱን ይሄንን ቦታ እንዲያዩትም ንብረቱንም በእነሱ ገንዘብ ስለተሰራ እንዲያረካክቡ እዚህ አብረን ከኛ ጋር አብረው መጥተዋል። ማን ልበል?
እኔ ቃኘው ጌታነህ ይነሱ እባላለሁ። የመጣሁት ከሲያትል ዋሽንግተን ነው። ጓደኛዬ መስፍን ጌትነት ይባላል። ሁለታችንም የመጣነው በአጋጣሚ ለ vacation የመጣነው። ይሄን አጋጣሚ ሆኖ ግን በዛሬው ቀን ይሄን ነገር ለማየት እድል መታሰቢያ ስለሰጠችን መተን እያየን ነው። በጣም ደስ ብሎናል ማየታችን። ወደፊትም ብዙ ነገር የሚጠበቅብን አይተናል። ብዙ ነገር ማድረግ መቻል ይኖርብናል። ግን ባደረግነው ከዚህ በፊት ባደረግነው የገንዘብ አስተዋጽኦ የተሰራው ስራ ከሚገባው በላይ ነው ብዬ አስባለሁ። ጥሩ ነው። ስማችንም እዚህ ጋር ያው ቦርድ ላይ ተለጥፎ ይታያል እና እኔ ደስ ብሎኛል እና በሲያትል እና አካባቢው በሊንውድና ኤቨረት አካባቢ የምትገኙ ወንድሞችና እህቶቼ ይህንን ስራ በመስራታችን በጣም አመሰግናለሁ። አሁንም በከፍተኛ ተጋድሎ ላይ እንዳላችሁ ወንድሞቼ ያውቃለሁ። ቀጥሉበት። በቃ ይሄ ነው። እግዚአብሔር ይስጥልን መታሰቢያችንን ጭምር።
መስፍንስ እንደዚህ በእርግጥ ገንዘብ ማሰባሰቡ ላይ ሰርታችኋል። ገንዘቡ መሬት ላይ እንደዚህ ስራ ላይ ሲውል ስታዩት የሚሰጣችሁ ስሜት ምን ይመስላል?
እኔ በጣም ነው ደስ ያለኝ። በእውነት ከምጠብቀው በላይ ነው ያገኘሁት። Specially በዚህ ቦታ የዚህ አይነት ስራ በመሰራቱ ከሙቀቱም ከአየሩም ጸባይ አኳያ በጣም ትልቅ ስራ ተሰርቷል። ለወደፊቱም በዚሁ መሰረት የምችለውን ለማገዝና የተሻለ ለውጥ ለማድረግ ጥረቴን ሞራልና ስንቅ ሆኖኛል።
እንግዲህ ሆስፒታሉን ዞር ዞር ብላችሁ ተመልክታችኋል። ሌሎችም ሆስፒታሎች በየቦታው አሉ። ባለፈውም የረዳናቸው ከእናንተ ገንዘብ ወስደን አሉ። ሌሎችም አሉ ብዙ ጥያቄ የሚያቀርቡ። ይሄንን ግን አፋር እንዲመረጥ እንደዚሁ ስንነጋገር ያለምንም ችግር ነበር የጸደቀውና እንኳንም እዚህ ላይ ወጣ አላላችሁም። ዞር ዞር እያላችሁ ያለውን ችግር ስታዩት?
አዎ፣ እኔ መቼም በህይወቴ ለመጀመሪያ ጊዜ ነው የአፋርን ክልል ይህን ዱብቲ ሆስፒታል ያየሁት። ከእድሜው አንጻር በጣም የሚያሳዝን፣ በጣም I don't know፣ በጣም ቃላት ያጥረኛል ይህን ለማለት። በጣም ረዥም እድሜ ያለው ሆስፒታል ነው፣ ግን ብዙ የጎደሉና ብዙ ነገሮች የተበላሹ ነገሮች አሉ። እንግዲህ ይህን አይተን ለወደፊቱ እኛ የምንችለውን መርዳት ይጠበቅብናል።
እዚህ ላይ የምትለዋል?
እኔም እንደዛው ነው። ሆስፒታሉ ትልቅ ነው። ብዙ ብዙ በሽተኛ አለ። ዞረን በሙሉ አይተነዋል። በድንኳን ውስጥ ሁሉ የተቀመጡ በሽተኞች አሉ። ህጻናቶች በየፍሎሩ ላይ ያሉ አሉ። እሱን ስናይ ትንሽ ልብ የሚነካ ነው በጣም፣ እና ወደፊት ብዙ መስራት አለብን ብዬ አስባለሁ። ደግሞ እንደምናደርገውም ደግሞ ወንድሞቼና እህቶቼ እተማመናለሁ።
እሺ፣ Hope for Survival Charity Group ኦች ወይም ሲያትል ያላችሁ ኢትዮጵያውያኖች ባደረጋችሁት ነገር እንኳን ደስ ያላችሁ። ዛሬ ባለፈውም ዛሬም ሁለት ጊዜም ሶስት ጊዜም በተደጋጋሚ መሬት ላይ ገንዘባችሁ ወርዶ ሰዎችን ሲረዳ አይታችኋል። ስለዚህ በዚህ አጋጣሚ ለዚህም አካባቢ ስለደረሳችሁለት እጅግ በጣም እናመሰግናለን። እርዳታውም ድጋፉም እንደሚቀጥል ተስፋ እናደርጋለን።
ናሆም ታደለ እባላለሁ። በሙያዬ ሐኪም ነኝ። በጋቢ ውስጥ ደግሞ በ project coordinator manager ነት እየሰራሁ ነው።
መልካም። እዚህ ላይ ቀደም ብለህ መጥተህ እዚህ አፋር ነው የከረምከው አንተ፣ ስራዎች ስትከታተል ነበር። ምን ላይ ደረሰ? እዚህ ያዘጋጀኸውን presentation አለ።
አዎ፣ እንግዲህ ከመጀመሪያው ከዛሬ 2 ወር በፊት መጀመሪያውንም ጀምሮ እዚህ መጥተን ያሉትን ክፍተቶች ካየን በኋላ የተረዳነው ነገር የድንገተኛ ክፍሉ በተለይ በሽተኞች በቅድሚያ የሚገቡበት ክፍል ላይ የቦታ ማነስም የ equipment ም የአልጋ ማነስ ነበረና እሱን ለማሻሻል እንግዲህ የኢትዮጵያ ዲያስፖራ የሚኖሩ፣ ሌላ ሀገር የሚኖሩ ኢትዮጵያኖችንም local ያሉ ደግሞ volunteer ኦችንም በተለይ አርክቴክቶችን ዲዛይን እንዲሰሩልን በማድረግ፣ የሀሳብ አስተያየት እንዲሰጡበት በማድረግ፣ ዲዛይን ካወጣን በኋላ ከሆስፒታሉ ኃላፊዎች ጋር በመነጋገር ባሰብነው ዲዛይን መሰረት almost ከ3 ወር ባነሰ ጊዜ ውስጥ ለማጠናቀቅ ችለናል። እዚህ በፊት የነበረው እስከዚህኛው ግድግዳ ድረስ ነበር። ይሄኛው section አዲስ ነው የተጨመረው። በ2 ወር ባልሞላ ጊዜ ውስጥ ተጨማሪ ቢያንስ 10 አልጋዎችን፣ 10 ሰዎችን at a time ማስተናገድ ይችላል። በጣም ደግሞ ቢበዛ ለምሳሌ ከፍተኛ አደጋ ሊሆን ይችላል፣ በግጭት ወይም ደግሞ ተፈናቃዮች ችግር ሆኖ ቢኖር ሌሎችም እያጠጋጋን እስከ 20 30 ሰዎችን ማስተኛት የሚችል block ሰርተናል። ከዛ ባለፈ ደግሞ በእያንዳንዳቸው አልጋዎች ላይ እንግዲህ ዘመኑ የደረሰበትን ደህና የሚባሉ ቴክኖሎጂዎች ultrasound፣ ECG፣ የ monitor ኦችን እንዲኖሩ ለማድረግ ችለናል። በጣም በጣም ጥሩ በሚባል ደረጃ ትንሽ አንዳንድ የቀሩ ስራዎች ቢኖሩም ጥሩ ነው ያለበት ማለት ነው።
ስለዚህ የተሰራው ነገር በጣም አርኪ ነው፣ እነሱም ደስ ብሏቸዋል ብለን ማሰብ እንችላለን።
በጣም ጥሩ ነው። እንግዲህ ያለፉትን almost 48 ሰዓታት እዚህ ነበርኩ አብሬ ከሰራተኞቹ ጋር። በጣም ብዙ ሰው በጣም ነው የተደሰተበት። በትንሽ intervention እንደዚህ መስራት ይቻላል የሚለውን ነገር ያዩበት ነውና በጣም በጣም ጥሩ ነበር ማለት ይቻላል።
እንግዲህ እናንተ እንደ ጋቢ ኢትዮጵያ ስራውን ተረክባችሁ መሬት ላይ እንዲከሰት አድርጋችኋል። ውጭ ያለው ደግሞ Hope for Survival Charity Group ገንዘቡን ሰጥቷል እና ገንዘቡን በአደራ ለሰጠው ሲያትል ለሚኖረው team ወይም group የቻላችሁትን ያህል የተናገራችሁትን deliver አድርጋችኋል፣ አድርሳችኋል ማለት እንችላለን።
በትክክል ጥሩ ጥያቄ ነው። So እንግዲህ በቪዲዮዎችም በ presentation ኦችም ለማሳየት እያዘጋጀን ነው። እዚህ ላይም እንደሚታዩት የዛሬ 2 ወርና 3 ወር የነበርንበት ቦታና ዛሬ ያለንበትን ቦታ ስናየው ትልቅ relief ነው። ለእኔ personally መጥቼ ያኛውንም ስለማውቀው ይህንን ሳየው ትልቅ relief ነው። እንደዚህ ፈታ ብሎ እንደዚህ መቆም አይቻልም ነበር። ይሄ ቦታ በጣም ፀሐያማ፣ አምቡላንስ እንደወረዱ ሰዎች የማይመች ሁኔታ ነበርና በጣም በተቻለ መጠን ብዙ factor ኦች ነበሩ። ሙቀቱ በጣም ከባድ ነበር። 43 አካባቢ ነበር። ከሰዓት ላይ አሁን ይጨምራል። የረመዳን ጾም ነበር። በዛ አማካኝነት የአንዳንድ አቅርቦቶች ላይ ችግር ነበር። እሱ ሁሉ ተደምሮ ግን በቻልነው level deliver አድርገናል ማለት ይችላል።
ከዚህ በኋላ እንደ ጋቢ ኢትዮጵያ ይህንን ተሞክሮ ወስዳችሁ ሌሎች ቦታዎችም ትሰራላችሁ ብለን ተስፋ እናደርጋለን።
በደንብ በደንብ፣ ይሄ ገና መጀመሪያችን ነው።
አመሰግናለሁ ዶክተር ና።
አመሰግናለሁ መታሰ።